አንቺ runaway ላለመሆን ወይ ደግሞ አንቺ ከሴትዮች ጋር ላለመጣላት ነው የሰው ሰው አሳልፈሽ የምትሰጪው። እኔ በጣም I feel guilty፣ በጣም ጥፋተኝነት ተሰማኝ። በጣም ሀናን ከአልኤን አጅማን ድረስ ልኬ የልጆች እናት በዚህ ዝናብ ባለቤቷን፣ አረቡን ባለቤቷን ይዛ በዚህ ዝናብ ከአልኤን አጅማን ድረስ ተንከራተተች። 3 hour drive አድርገው። ጭራሽ ችግር ነው የገባት። አክስትየው ራስ ወዳድ ነች። በጣም በጣም አብዛኞቹ እዚህ የሚመጡት ራስ ወዳዶች። ትናንትና ማለት ነው እህቴ ታግታለች ብላ አንዷ፣ ከትናንት ወዲያ እህቴ ታግታለች ብላ አንዲት በጣም መልካም ልጅ፣ ማን ነበር ስሟ? ባረች ነው ቅጽል ስሟ። የታክሲ driver ናት። እዚህ guest ገብታ ሀቢባ እንኪ ቁጥሬን እኔ ሄጄ አደርሳታለሁ ፖሊስ ጣቢያ አለችኝ። ሜትሬን አጥፍቼ ስራዋን በዛን ሰዓት አንድ customer ሁለት customer የምትሰራበትን ሰዓት እህቷን ለመርዳት ብላ ሜትሯን አጥፍታ ደውላላት። መጀመሪያ ምን አለች? በታክሲ ሄደሽ ለእህትሽ፣ የታክሲ የለኝም፣ አምስት የለኝም። እሺ ችግር የለውም። ሁሉንም መንገድ ዘጋጋችብኝ። የታክሲ የለኝም ስትል በነፃ ግን የሚያደርሳት ሴት የታክሲ ሹፌር አገኘች። እዚህ ቤት አገኘንላት። ቁጥር የሰጧት ዋትሳፕ ላይ ራሱ አወራን ከባረች ጋር ሄደችላት። ውይ በቃ እህቴ እኮ ተለቀቀች። ከትናንትና ማታ ጀምሮ ሳትለቀቅ ልክ የታክሲ ሹፌር ሲገኝ የምትወስዳት complain የምታደርግላት ሲገኝ መጀመሪያ በውስጥ ምን አለች? እንዳልያዝ እንዴ እኔ መያዝ አልፈልግም እና እህትሽ ትሙት፣ አንቺ እጅሽን እንዳትያዥ፣ አንቺ runaway ስለሆንሽ አንቺ እንዳትያዥ እህትሽ ትሙት። ከዛ ሬሳዋን ብር ለምነሽ ሬሳዋን ልትልኪ ወደ ሀገር ቤት። በጣም አንዳንድ ሰዎች እውነት ይኸው በዚህ ጋር እያዳመጠች በዋትሳፕ ትመልስልኛለች ሙኒራ እዩ።
ቆይ እኔ እኮ ያለሁት ሰው ቤት አምጥታን ቁጭ አድርጋኝ ነው የሄደችው። 5 ሳንቲም አላስኩም።
ምንም አትያዢ። ሴትዮዋ እናትየው ቤት ሳትወስድሽ በፊት ከበር ከፍተሽ ወጥተሽ runaway ሁኚ፣ ችግር የለውም። ያንቺ ኢቃማ እንዳይበላሽ የእህትሽ ልጅ እዛ ጋር በደል ሲደርስባት ዝምት ያለሽ። ሴትዮዋ እናቷ ቤት ከመሄድሽ በፊት ለእኛ ያወራሽልን ጠዋት ነው አይደል? ወጥተሽ ቀጥታ መሄድ። ለፖሊስ ለምን አትደውልም? ማናት ለፖሊስ የምትደውለው? ሀናን ነው። ደውላ ፖሊስ መጥቶ በር አንኳኩቶ ምንም አይነት ችግር የለብኝም ብትል ሰራተኛዋ ማን ነው ተጠያቂ? ሀና። ፖሊስ ያንቺ መቀለጃ ነው። ምንም ያልሆነ ሰው wrong information የምትሰጪው፣ የተሳሳተ ጥቆማ የምትሰጪው፣ የፖሊስ ጊዜ የምታባክኚው ተብላ ችግር ውስጥ የምትወድቀው ወይ የምትታሰረው ማናት? ሀና። እንዴት ፖሊስ ጋር መደወል የምትችሉት ችግር ሲፈጠር በአይናችሁ ካያችሁ ብቻ ነው። በአይናችሁ ያላያችሁት ነገር በሰው ወሬ በሰው በሰው የመጣ ነገር ፖሊስ ብትደውሉት ፖሊስ የእናንተ መቀለጃ ነው፣ የእናንተ መጫወቻ ነው። ስንት ስራ እያለበት ሀናን ጥፋተኛ ስታደርግ አልነበረም እኮ። ይኸው እንዲህ ነው፣ እንዲህ ናቸው ራስ ወዳድ ሰዎች። ሰውን ነው blame ማድረግ የሚፈልጉት። የራሳቸውን ስህተት ማየት አይፈልጉም። ራስ ወዳድ ሰዎች ሁሌ ሰዎች ናቸው ጥፋተኛ። ሁሌ ሰዎች ሁሉ ነገር እንዲያደርጉላቸው ይፈልጋሉ። ሀና ከአልአይን ተነስታ አጅማን ድረስ ለእኛ ብላ ሄዳለች። ከራሷ አልፎ ባሏን ይዛ በዚህ ዝናብ ይኸው በቪዲዮ ገብታ እያሳየችን አስፋልቱን በስነስርዓት እዛ ድረስ 3 hour from 6 to 9 ልጆቿን ቤቷ ጥላ። ግን በቃ አንዳንዴ ነው ሰዎች ምንም ብታደርጉላቸው ምስጋና የላቸውም። ሀና ቶሎ ቶሎ አትመልስም፣ የእናንተን ቁጥር የአንዳችን ቁጥር ስጡኝ ምናምን ስትል ነበር። ልክ ሀናን እንደቀጠረቻት ነገር፣ በደሞዝ እንደቀጠረቻት ነገር። ማናችንም እኮ እዚህ ጋር ተቀጥረን አይደለም የምንሰራው። እህትነት፣ ኢትዮጵያዊነት፣ ሰውነት ነው የሚያስተዛዝነን የሚያረዳዳን። እያሾፉ እንዳይሆን እንደዚህ አድርገው እየቀለዱብን ከሆነ እኔ I feel ቀልድ አይደለም ነገሩ። Feeling ኤ ውስጥ የሚለኝ፣ እኔ ብዙ ጊዜ feeling ኤ አይሳሳትም። ውስጥ የሚለኝ እቺ ልጅ የእውነት ችግር ላይ ናት፣ ድምጿም ያስታውቃል። ግን ሴትዮዋ አስፈራርታታለች። ፖሊስ ሄዱ፣ ልጅቷ ወጥታ ሴትዮዋ በጣም ሞልታት ከሆነ ወጥታ ለፖሊስ ኧረ እኔ ምንም አይነት ችግር የለብኝም፣ እኔ በጣም ሰላም ነኝ ምናምን ካለች ባለቤቱ እንትን ካልከሰሰ ምንም መደረግ አይችልም ማለት ነው። ስለዚህ ራሷን ማዳን ከፈለገች ፖሊስ ሲመጣ አዎ ችግር ላይ ነኝ፣ አስፈራርታኝ ነው፣ እየደበደበችኝ ነው፣ ደሞዜን ከልክላኛለች ብላ መናገር አለባት። አንዳንድ ሰው ግን እናንተን ነው እንትን የሚያስበላችሁ። ሀና join ስታደርግ ያየኋት መሰለኝ። Invite አድርጊያታለሁ። እስኪ ልጅቷም ችግር የለብኝም እሱ የምልሽ ለዛ እሷ ይዛት ትምጣ ቦታው ላይ። ደረሰች፣ መጣች።
የለችም። ስደውልላትም مغلق ነው የሚለው ስልኳ፣ ከኦንላይንም ወጣለች።
እንደዚህ ስልኳ እንድዘጋ ነገር ነው ያለሽበት ድረስ ይዣት እመጣለሁ እያለች የምጠብረው። ስትጠብራን ነበር እንዴ? ያለሽበት ድረስ ይዣት እመጣለሁ ወሬ ነው። አንቺ ካልአይን ተነስተሽ እውነት ደፍረሽ አጅማን ድረስ የምትሄጂ ስላልመሰላት ነው።
ይኸው እንግዲህ የለችም፣ ስልኳም ዝግ ነው፣ ኦንላይንም የለችም።
ይኸው እንደዚህ እየዛተች አልነበር ይዘሽ ነይ ነይ።
እኔ አንቺን ለመጠበቅ ብያለሁ። ይዤ ልምጣ። የት ነው ያለሽ? አንቺ ንገሪኝ፣ ያለሽበትን ብቻ ንገሪኝና እኔ በ5 ደቂቃ ይዤ እመጣለሁ። እሷም ማለት ነው። የት ነው ያለሽው?
ይሄ ቃል የት ሄደ ታዲያ አሁን? ለባሏ ለምን አትደውልም? ባልየው አንዴ ስልክ አነሳ ጉዳይ አላነሳም።
አላነሳም ከዛ በኋላ።
ከዛም በኋላ anyway ሙኒራ ማድረግ ያለብሽ ነገር የሴትዮዋ ፎቶ አለሽ፣ ፎቶዋን አውጪ፣ ለጥፊ ፎቶዋን ቲክቶክ ላይ ይዘሹ ዙሩ ዙሪ፣ በየ live አዋርጃ ታሳያት። ፎቶዋን አውጪ አደባባይ። ይሄን live ደግሞ እየተከታተለች ነው አይደል? ከስሟ ከክብሯ ከበለጠባት የ2 ወር ደሞዝ ደግሞ የሰው ሀቅ የሚበላ ሰው ፈጣሪ በጤናው ነው የሚመጣበት። የአልጋ ቁራኛ ነው የምትሆነው። የዚች ምስኪን ሰራተኛ ላብ የአልጋ ቁራኛ ያደርጋታል። ፈጣሪ ልጆቿ ላይ አድርሰው፣ እራሷ ላይ ግን ያድርገው። ስለዚህ ፎቶዋን ለጥፊ አምጪ፣ እኛ ቤትም ለጥፊ፣ በየቤቱ ፎቶዋን ለጥፊ። ከዛ እስቲ ማን በእሷ እንደሚመጣ እናያለን። በደንብ ኢትዮጵያም ያለ በየሀገሩ ያለ ሰው ይወቃት። So ማንም ሰው በእሷ ኤጀንሲ እንዳይመጣ ማለት ነው። ገባሽ አይደል? እኛ በህግ ልንረዳት ነበር። ልጅቷ ችግር ላይ አይደለሁም ብላ voice አስገድዳ እንድትልክ አደረገቻት። ስለዚህ ችግር ላይ አይደለሁም ብላለች። ራሷን ማዳን ካልፈለገች ፖሊስም ቢመጣላት እኔ ችግር ላይ አይደለሁም ብላ ፖሊሶቹን ትሸኛቸዋለች። ስለዚህ አንድ ሰው ራሱን ካልረዳ ማንም ሊረዳው አይችልም። አንዲት ልጅ እንደዚህ ተበድላ ወጥታ ትዝ ይላችኋል። Live ላይ መክሰስ ትፈልጊያለሽ ስላት አልፈልግም አስፈራርታ፣ አንቺ ክሰሺ ስላት አይ አልፈልግም። ባለቤቱ ካልከሰሰ እኔ ተደብድቤ እኔ መክሰስ አልፈልግም ካልኩኝ እህቴ ወይ ጓደኛዬ በግድ ሊከሱልኝ አይችሉም። ተቀባይነት አይኖረውም። እኔ ነኝ መክሰስ ያለብኝ። የተደበደብኩት እኔ ነኝ። ተገዳይ ሆነ እኮ ተገዳም ቢሆን ፖሊስ ሲመጣ ሰላም ነኝ ካለች እነሱ ወይን ከነስልሻለሁ ወይ የሆነ ነገር ብሎ አስፈራርተዋት ሙኒራን አስገቧት። እውነት እኔ ሀና I feel guilty about you፣ ስለ አንቺ በጣም ነው ጥፋተኝነት የተሰማኝ። I'm sorry እዛ ድረስ ስለሄድሽ። የት አለች ሙኒራ? ሙኒራ ለምን አልመጣም?
የምትመጣ አይነት ነገር አይመስለኝም። በቃ ልንቀሳቀስ።
አዎ በቃ መሸብሽ። በቃ ሂጂ ወደ ቤትሽ። በጣም እናመሰግናለን። በጣም ይቅርታ።
ኧረ ችግር የለውም። ወደ ላይን ስለመመለስ ብታነሳ እዛ ጋር የላኩልሽ ቦታ ነኝ እላት ነበር። እያነሳች አይደለም፣ ስልኳ ዝግ ነው።
በቃ ችግር የለውም። ፈጣሪ አለ። ልጅቷ ይኸውልሽ already ችግር ላይ አይደለሁም ብላ voice እንድትልክ ያደረገቻት ለእሷ ማስረጃ እንዲሆን ነው። ገብቶሻል?
አዎ እውነት ነው።
እኔ ችግር ላይ አይደለሁም ታውቂኛለሽ፣ ምን ፈልገሽ ነው፣ እኔን ፈልገሽ ነው ብላ voice እንድታደርግ ያደረገቻት ወይ ሰራተኛ ሊያስጠፉብኝ ነው ልትል ነው። ገብቶሻል?
አዎ እኔ እንደዛ ነው የፈራሁት። ለመሰለሽ እዛ በር ላይ ሆኜ አሁን ለምሳሌ ልጅቷን ወርደሽ አናግሪ ብላ ፖሊስ መደወል ትችላለች። ታውቂያለሽ?
حبيبتي ልንገርሽ አይደለ፣ አንድ ሰው ራሱን መርዳት ከፈለገ በየትኛውም መንገድ ይረዳል። አንድ ሰው በሽታውን ካልተናገረ መድኃኒት አይገኝለትም። እቺ ልጅ ፖሊስ ሄዶ በሯን አንኳኩቶ ከፍታ ሰላም ነኝ ካለች ምን ማንም ሊያደርግላት አይችልም።
ቢያንስ እንኳን ሙኒራ እንኳን ሴትዮዋ ፈቃደኛ ሆና ብትለቃት ኖሮ ብናነሳት አሪፍ ነበር። ገባሽ?
ሴትዮዋ ፈቃደኛ ሆነች አልሆነች፣ ሙኒራ ብትፈልግ ኖሮ መጀመሪያ እናቷ ቤት ይዛት ሳትሄድ ትወጣ ነበር። ራስ ወዳድ ስለሆነች ነው።
አልኩሽ እኮ አልፈለገችም። ሴት
ናት፣ ራስ ወዳድ ናት። ሰምታኛለች። Voice ኤን ይሄ እዚህ ጋር የተናገርኩትን ሰምታ እዚህ ጋር መጥታ መልሳልኛለች። ለምን guest ገብተሽ